አርሰናል ኢንፎ ተጀመረ። እንደምን አላችሁ የመድፈኞች ደጋፊዎች፣ የተለያዩ አርሰናላዊ ሁነቶችን ይዘን ወደ እናንተ መጥተናል። Subscribe አድርጋችሁ እንዲሁም ደግሞ like አድርጋችሁ ቤተሰብ መሆናችሁ ላይ ትናንትና ምሽት የተሰሙ ልትሰሟቸው የሚገቡ አርሰናላዊ ሁነቶችን ነው እየነገርናችሁ የምንቆይ ማለት ነው። አርሰናል በ2023/24 ባሳዩት ስነ ምግባር ምክንያት ብሎ 24 ደጋፊዎችን አግዷል። በምን ምክንያት እየነገርናችሁ እንቆያለን። በስፔን ውስጥ በጣም ተነባቢ ከሆኑና ታማኝ ከሆኑ ጸሐፊዎች ውስጥ እንደ አንዱ ነው ሚጉኤል ዴላኒ። ስለ ሚኬል ሜሪኖ ዝውውር ጥቂት ነገሮችን አንስቷል። እሱንም እነግራችኋለን። ማርቲን ኦዴጋርድ የ PFA ወይም Professional Football Association የአመቱ ኮከብ ተጫዋች እጩ ውስጥ ተካተዋል። እሱም ጋር መረጃዎች ያሉን። ራምስዴልና ኒኪታን የተመለከተ update ም አለ። ራምስዴል ትናንትና ከአርሰናል መውጫ በር ላይ ደርሶ ነበረ። አያክስ አምስተርዳም የራምስዴል ፈላጊ ነው ብቅ ብሎ ነበር። እንደ ኤዲ ኒኪታ ሁሉ የራምስዴልንም ዝውውር አርሰናል decline አድርጓል ወይም ደግሞ አልፈለገም። በምን ምክንያት እሱንም እየነገርናችሁ እንቆያለን። አብራችሁን የሚቀጥሉትን 15 ደቂቃዎች ያህል ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው። የአርሰናል የመረጃ ሰዓት ላይ ናችሁ። የመጀመሪያው ጉዳያችን የሚሆነው የማርቲን ኦዴጋርድ ጉዳይ ነው የሚሆነው። የ PFA ወይም የ Professional Football Association የአመቱ ኮከብ ተጫዋቾችን ምርጫ ከሰሞኑ ያከናውናል። እጩ ተጫዋቾችን እየጠቆመ ነው የሚገኘው። ትናንትና ቡካዮ ሳካ የአመቱ ወጣት ተጫዋቾች እጩ ውስጥ እንደተካተተ ነግረናችሁ ነበረ። ዛሬ ደግሞ ማርቲን ኦዴጋርድ የአመቱ ኮከብ ተጫዋች እጩ ውስጥ ወይም ደግሞ Player of the Year ውስጥ ተካቷል። ከሲቲዎቹ ፊል ፎደን፣ ኤርሊንግ ሃላንድ እንዲሁም ሮድሪ እንዲሁም ደግሞ ከቼልሲ ኮል ፓልመር እንዲሁም ደግሞ ከቪላ ኦሊ ዋትኪንስ ጋር በመሆን ነው እጩ ውስጥ የተካተተው ማለት ነው። PFA በአመቱ ውስጥ ማርቲን ኦዴጋርድ ያሳየውን ብቃት በማስመልከት ነው እንግዲህ እጩ ውስጥ ያደረገው። በአርሰናል ውስጥ የቡድኑ አምበል ነው በ25 አመቱ። ይሄ ኖርዌያዊ የቀድሞ የሪያል ማድሪድ ተጫዋች በአርሰናል ውስጥ በ pressing ም እንዲሁም ደግሞ በ build up ጊዜም ቡድን በመርዳት እንዲሁም በፈጠራ ውስጥ ያለው ሚና በጣም ከፍ ያለ ነው። 8 ቁጥርና 10 ቁጥርን አንድ ላይ ደብሎ ወይም ደግሞ አንድ ላይ አድርጎ ይጫወታል። Flair ያለውና ለማየት በጣም የሚወደድ አይነት ተጫዋች ነው። ብዙዎች የረሱትን ወይም ደግሞ በአርሰናል የነበረውን በጣም ተወዳጅ ከነበሩ ተጫዋቾች እንደ አንዱ የሆነው መስኡት ኦዚልን ያስታውሳቸዋል። ማርቲን ኦዴጋርድ በሊጉ ባለፈው የውድድር ዓመት 35 ያህል ጨዋታዎችን ማድረግ ችሎ ነበረ። 8 ጎሎችን ማስቆጠር ችሏል። እንዲሁም ደግሞ 10 assist ኦች ነበሩት። በአጠቃላይ 18 የጎል ተሳትፎ ማከናወን ችሎ ነበረ። 77 የጎል ሙከራዎች፣ 1900 ደግሞ pass ለቡድን ጓደኞቹ ማድረስ ችሏል። ኳስ ማለት ነው። 17 ትልልቅ የጎል ዕድሎችን መፍጠር ችሏል። ያ ማለት የጎል ዕድሎቹ ጎል ቢቆጠሩለት ኑሮ ወደ 17 ከፍ የሚሉ የጎል ተሳትፎች ይኖሩት ነበረ ማለት ነው። በ assist ብቻ። በጣም የሚያገርመው በመከላከል ውስጥ አብዝቶ የሚሳተፍ ተጫዋች ነው። በተለይም ደግሞ አርሰናል ኳሱን በሚያጣበት ጊዜ ማለት ነው። 49 tackle ኦችን ማድረግ ችሏል። 156 recover ball ኦችን ወይም ደግሞ recover ኦችን ማድረግ ችሏል። 125 duel ኦችን አሸንፏል። እነዚህ ሁሉ ሲያደርግ ግን ሁለት ቢጫ ካርዶችን ብቻ ነው በ35 ጨዋታዎች ውስጥ ያገኘ ማለት ነውና አስደናቂ ውድድር ዓመት ነበረው ማርቲን ኦዴጋርድ ከአርሰናል የቡድን ጓደኞች ጋር። አርሰናልን በውድድር ዓመቱ በ2 ነጥብ ተበልጦ በማንቸስተር ሲቲ ዋንጫውን ሲያጣ በጣም ጉልህ ድርሻ ከነበራቸው ተጫዋቾች ውስጥ እንደ አንድ ነው። ማርቲን ኦዴጋርድ PFA ወይም Professional Football Association ከአመቱ ምርጥ ተጫዋች የመጨረሻ እጩዎች ውስጥ አካቶታል ማርቲን ኦዴጋርድ። ወደ ሚኬል ሜሪኖ ዝውውር ጉዳይ እንምጣ። በየቀኑ አዳዲስ update ኦች ስለሚኖሩ እሱን ነገር እንድታውቁ ብለን ነው እኛም በየቀኑ ያሉትን የሚኬል ሜሪኖ ዝውውሮች ይዘንላችሁ እንመጣ። አርሰናል በቅርብ ካስፈረማቸው ተጫዋቾች እንደዚህ በጣም የረዘመ ሂደትን ያሳለፈ ዝውውር ያለ አይመስለኝም። በየቀኑ የሚወጡ update ኦች ደግሞ የተለያዩ ናቸው። በስፔን ውስጥ በጣም ተነባቢ ከሆኑ ጋዜጦች ውስጥ አንዱ ነው። እሱ ራሱ ታማኝ ጸሐፊዎች ውስጥ እንደ አንዱ ነው። ሚጌል ዴላኒ ለዘ ኢንዲፔንደንት ይጽፋል። ትናንትናም ለዘ ኢንዲፔንደንት ረዘም ያለ ጽሁፍ ጽፏል። በዚህ የሚኬል ሜሪኖ ዝውውር ጉዳይ ማለት ነው። ወደ አርሰናል መዘዋወር እንደሚፈልግና ብቸኛ ፍላጎቱ አርሰናል እንደሆነ፣ ከባርሴሎና ወይም ደግሞ በሶሲዳድ ከመቆየትም ወደ አርሰናል መምጣት እንደሚፈልግ ጽሁፉ ላይ አካቷል። እሱ ብቻ ሲሆን ሚኬል አርቴታ ሚኬል ሜሪኖ እንደሚያስፈርም እርግጠኛ ሆኖ ልጁ እንዴት እንደሚጠቀምበት ፕላን ማድረግ ጀምሯል ብሎ በጽሁፉ ውስጥ አስፍሯል። አርሰናልና ሶሲዳድ በጣም ረዥም ድርድርና ንግግር አድርገዋል። ለመስማማት ሩቅ አይደሉም። የሚደራደሩባቸው የቀሯቸው Point ኦችም ወይም ደግሞ ነጥቦች የቀሯቸው በጣም ጥቂት ነገሮች ናቸው ብሏል። ከቀራቸው ነገሮች ሰዎች እንደሚሉት በአከፋፈል ጉዳይ ብቻ አይደለም የሚለያዩት ይላል። እንግዲህ ሚኬል ሜሪኖ የአንድ ዓመት ኮንትራት ብቻ ይቀረዋል። ይሄ የ28 ዓመት Spaniard ሶሲዳዶች 35 ሚሊዮን ዩሮ ሙሉ ፓኬጅ ይፈልጋሉ። ከ add-ons ጋር ይሄ ክፍያ እንዲከፈላቸው ይፈልጋሉ። ከተለያዩ ተጨማሪ የቦኑስ ክፍያዎች ጋር ሙሉ ፓኬጁ 35 ሚሊዮን ዩሮ እንዲሆን ይፈልጋሉ ተብሏል። አርሰናል ደግሞ እንዲሆን የሚፈልገው ከሙሉ add-ons እና የተጫዋቹ የቦኑስ ክፍያም ጋር ሆኖ እንደ ብቃቱ የታየ የሚከፈል ማለት ነው። ወይም ደግሞ እንደሚጫወተው የጨዋታ ብዛት ታይቶ የሚከፍል 25 ሚሊዮን ዩሮ ነው ማቅረብ የሚፈልገው። በመሀላቸው የ10 ሚሊዮን ዩሮ ክፍተት አለ ተብሏል። እንዲሁም ደግሞ በአከፋፈል ጉዳይም add-ons ኡ በምን መንገድ መከፈል አለበትና እስከ መቼ መጠናቀቅ አለበት በሚለውም ገና መስማማት ላይ እንዳልተደረሰ ነው ሚጌል ዴላኒ የተናገር። ግን ደግሞ ጠረጴዛ ተነስቶ እስከሚሄድ የሚደርስ አይደለም፣ ወይም ደግሞ ድርድሮች የሚቆሙ ያህል አይደለም። ዝውውር የመፈጸም እድሉም ሰፊ ነው ብሏል። በተለይ ደግሞ የማርቲን ዙቢሜንዲ በክለቡ የመቆየትና የሊቨርፑልን ፍላጎት ችላ ማለት ተከትሎ ሶሲዳዶች ሚኬል ሜሪኖን ለመልቀቅ ፈቃደኛ ይሆናሉ። ግን ይላል ሚጌል ዴላኒ፣ ግን ዝውውሩ እስከ ዝውውር መጠናቀቂያ ቀናት ድረስ ሊቆይ ይችላል ብሏል። ያ ማለት እስከ August 30 ድረስ ሊቆይ እንደሚችልም ነው በጽሁፍ ውስጥ ያካተተው ማለት ነው። ግን summary ውን ሲጽፍ ወይም ደግሞ ማጠቃለያን ሲጽፍ ሚጌል ዴላኒ ዝውውር የመሳካት እድሉ ሰፊ እንደሆነም በዛው ጠቁሞ አልፏል። አርሰናል 24 የሚሆኑ ያህል ደጋፊዎችን በሚቀጥሉ የውድድር ዓመቶች ብቻ ሳይሆን ለሚቀጥሉ 3 ዓመታት ያህል በሜዳም ውስጥ ሆነ ከሜዳዎች በሚደረጉ የአርሰናል ጨዋታዎችስ እንዳይሳተፉ፣ እንዳይመለከቱ፣ ድጋፋቸው እንዳይሰጡ ከልክሏል። ትናንትና press conference ሰጥቶ ነበር የአርሰናሉ managing director ሪቻርድ ጋርሊክ። ለምን ውሳኔዎቹ እንደተላለፉም እና ጥፋቶቹ እንዴት እንደተፈጸሙም በዝርዝር ማብራራት ችሏል። 24 ደጋፊዎች ናቸው። 21ዱ ስታዲየም ውስጥ ባረጉት ጥፋት ነው የተቀጡት። ሶስቱ ደግሞ በኦንላይን ነው ወይም ደግሞ ድርጊቱን የፈጸሙት። ስድቦችን፣ አድሏዊ ቋንቋዎችን፣ በተጫዋቾችና በደጋፊዎች በኩል ውስጥ የተለያዩ የዘረኝነት ቃላትን፣ የግብረ ሰዶም ማግለልን ብሏል። በእኛ ሀገር ውስጥ ፍጹም ማይተገበር ነው። ግን እነሱ ግብረ ሰዶማዊነትን እንደ ነጻነት ስለቆጠሩት በግብረ ሰዶማውያን የሚደርሰው ማግለል እንደ ጥፋት ቆጥረውታል ማለት ነው። እንዲሁም ደግሞ የወሲብ ጥቃቶችም ተፈጽመዋል ብሏል ሪቻርድ ጋርሊክ። 21 ስታዲየም ውስጥ ነው፣ ሶስቱ ደግሞ በኦንላይን ነው። ቅድም እንዳልኳችሁ 14 ደጋፊዎች የ3 ዓመት እገዳ ነው እንግዲህ የተጣለባቸው። ከሜዳ ውስጥ የሚደረጉ ጨዋታዎችም ከሜዳ ውጭ የሚደረጉ away ጨዋታዎችንም የአርሰናልን እንዳይመለከቱ ተፈርዶባቸዋል። 3 ዓመታት ያህል እገዳ እንግዲህ 14 ደጋፊዎች የ3 ዓመት እገዳ ነው የተጣለባቸው። ሌሎቹ ደግሞ የ1 ዓመት እገዳ ተጥሎባቸዋል። 10 ጥፋቶች አጥፍተዋል ብለዋል። መጥፎ የስላቅና አሳዛኝ ዝማሬዎች ሜዳ ውስጥ መዘመር፣ በተለይ ደግሞ በተጫዋቾችና በአሰልጣኞች ላይ የማፌዝ ስሜት ያለባቸውን ተብሏል። እንዲሁም ቅድም እንዳልኳችሁ ሁለቱ የዘረኝነት ጥቃት አድርሰዋል። የወሲብ ቋንቋዎችን ተጠቅመዋል። እንዲሁም ደግሞ የግብረ ሰዶማውያንን ማግለል ተመልክተናል ብለዋል። 24% ቁጥሩ ከፍ ብሏል። በተጫዋቾችና በደጋፊዎች በእርስ በርስ መሰዳደቦች እንዲሁም ደግሞ ደጋፊዎች ተጫዋቾች ላይ የሚያደርሷቸው የተለያዩ ስድቦች በ24% ጨምሯል። እሱን ነገር አንታገስም ብለዋል። ቀጣይነት እርምጃ እንወስዳለን። አድሏዊ ቋንቋዎችን፣ ተሳዳቢዎችን በፍጹም አንታገስም። አርሰናል መልካም environment እንዲኖረው እንፈልጋለን፣ ሜዳ ውስጥም ከሜዳ ውጭም። ስለዚህ ብዙ ህጻናትና ብዙ ትልልቅ ሰዎች ይመጣሉ። ወደ ሜዳ ሲመጡ መልካም ቤተሰባዊነት እንዲኖራቸው ነው እንጂ በሚሳደቡ ሰዎች ቃላት እንዲማረሩ አንፈልግም። ስለዚህ ከዚህ በኋላም ለሚደረጉ ስድቦች እና ደግሞ መጥፎ ቃላቶች እርምጃዎችን እየወሰድን እንቀጥላለን። ይሄ በጣም ጥቂቱ ነው ብለዋል ሪቻርድ ጋርሊክ የአርሰናል managing director። 24 ደጋፊዎች በጣም ጥቂት ናቸው። ሁሉም በ2023/24 ላሳዩት ጥፋት ነው። የውድድር ዓመቱን ከመጀመራችን በፊት ይህን ማድረግ ይገባናል ብሎ ተናግሯል። እንግዲህ እንዳልኳችሁ ቅጣቶች ከ3 ዓመት እስከ 1 ዓመት የሚቆዩ ይሆናሉ። የመጨረሻው መረጃችን የሚሆነው አሮን ራምስዴልን ይመለከታል። በአርሰናል ደጋፊዎች አብዝቶ ይወደዳል። በተለይ ደግሞ ወደ አርሰናል አዲስ የድጋፍ ባህሪ ለውጥ አመጡ የሚባሉት አሽበርተን አርሚዎች አብዝተው ይወዱታል አሮን ራምስዴልን። የ26 ዓመት እንግሊዛዊ ግብ ጠባቂ ለአርሰናል 89 ጨዋታዎችን ማከናወን ችሎ ነበረ። ዴቪድ ራያ ከመጣ በኋላ እና ሚኬል አርቴታ የዴቪድ ራያ አድናቂና የመጀመሪያ ምርጫውን እሱን ማድረጉን ተከትሎ ኢናኪ ኬን የአርሰናል የግብ ጠባቂዎች አሰልጣኝም ከአሮን ራምስዴል ይልቅ ዴቪድ ራያን ማስቀደማቸው ራምስዴል ባለፈው የውድድር ዓመት ለአርሰናል ጥቂት ጨዋታዎችን ብቻ እንዲያገለግል ሆኗል። አሁን የአርሰናል መውጫ በር ላይ ያለ ይመስላል። ኒውካስል የተጫዋቹ ፈላጊ ነበረ፣ ግን አርሰናል ለተጫዋቹ የለጠፈበት ዋጋ ኒውካስል ሊደፍረው የሚችል ያህል አልሆንም። ትናንትና አያክስ አምስተርዳም የውሰት ግዥ ወይም ደግሞ በውሰት ተጫዋቹን የመውሰድ official ጥያቄ አቅርቦ ነበረ። ነገር ግን አርሰናል ተጫዋቹን በቋሚ ውል የመሸጥ ፍላጎት ነው እንጂ ያለው በውሰት የመስደድ ወይም በውሰት የመላክ ፍላጎት እንደሌለው ለአያክስ አምስተርዳሞች ገልጿል። የአሮን ራምስዴል መውጣት ነገር እርግጥ ይመስላል። ምክንያቱም ከወደ ስፔን የሚነበቡ አንዳንድ መረጃዎች እንደሚጠቁሙት የኤስፓኒዮሉ የቀድሞ የስፔን ከ21 ዓመት በታች ግብ ጠባቂ የሆኑ ጆ ጋርሺያ ወደ አርሰናል የመምጣት እድል አለው ተብሏል። በአርሰናል ሁለተኛ ግብ ጠባቂ በመሆን ማለት ነው። ከአያክስ አምስተርዳም ወጣቱን ቶም ስታይፎርድን ማስፈረሙ ይታወቃል አርሰናል። አሁን ደግሞ ይሄኛውን ጆ ጋርሺያን ሊያስፈርም እንደሆነ ተዘግቧል። ይህ ማለት ራምስዴል የመውጫ በር ላይ እንደሚገኝ የሚጠቁም ነገር ነው የሚሆነው። ወደ የትኛው ክለብ ይወስዳል የሚጠበቅ ነው የሚሆነው። ግን በቋሚ ዝውውር ራምስዴል ለማስፈረም አርሰናል የለጠፈበት ዋጋ እንደተወደደባቸው የተለያዩ ክለቦች እየገለጹ ነው የሚገኙ። ሌላው የኤዲ ኒኪታ ነው። እንግዲህ ከማርሴ ጋር የሚያደርጉ ድርድር ከቆመ በኋላ ሌላ ፈላጊ ወደ አርሰናል መጥቷል ነው የሚባለው። ቦርንማውዝ የልጁ ፈላጊ ሆኗል። የልጁ ፈላጊ ብቻ ሲሆን ሶላንኬን ወደ በቶተናም የተነጠቁት ቦርንማውዞች የኤዲ ኒኪታ የመጀመሪያ ፈላጊ ነው፣ ወይም ደግሞ ሶላንኬን ለመተካት የመጀመሪያው target ኣቸው ኤዲ ኒኪታ እንደሆነ ነው የተሰማ። እናም ደግሞ ለአርሰናል ከማርሴ ጋር ያለያያቸውን ሂሳብ በመመልከት ለአርሰናል የተሻለውን offer ለማቅረብ እንደተዘጋጁም ነው የተሰማ። በቅርብ ቀናት ውስጥ ኤዲ ኒኪታና አሮን ራምስዴል ከአርሰናል የመውጣታቸውን ዜና የመስማት እድላችን ሰፊ ይመስላል። መረጃዎቻችን ጨረስን። አድማጮቻችን፣ እስካሁን ስትከታተሉን ስለነበረ ከልብ እናመሰግናለን። ቀን ላይ break የሚያደርግ አዲስ ዜና ካለ ወደ እናንተ እንመጣለን። ካልሆነ ነገ በተመሳሳይ ሰዓት እንገናኛለን። ስታደምጡት የቆያችሁት አርሰናል ኢንፎ ነበረ። Subscribe አድርጋችሁ እንዲሁም ደግሞ የ like button ኑን ተጭናችሁ ተውጥ ዘንድ እናሳስባለን። ስላዳመጣችሁ እናመሰግናለን። መድፈኞቹ መልካም ጊዜ፣ መልካም ቀን።